አማራ ለእኔ ማር ነው፣ ደግ ነው። የስልጣኔ፣ የድንቁርናዬ፣ የጨለማ አስተሳሰብና ዘመን የተሻረበት፣ ዋጋ የከፈለ፣ በባዶ እግሩ ሄዶ እኔን ጫማ እንድለብስ ያደረገ፣ ቀናን ብዬ ኢትዮጵያዊነት ላይ ኮርቼ እንድናገር ያደረገ ነው። አትንገሩኝ ስለ አማራ ክፋት፣ መስማትም አልፈልግም። የምሰማበት ጊዜም የለኝም። እኔ አሁን የሰለቸኝ ድብቅ ሴራ አለው ብለው ድብቅ ሴራ የሚያሴሩ ሰዎች ናቸው። እኔም ማቀው ሰፈር ውስጥ የሚሞነጭር ዶሮ እንጂ ዶክተር አይደለም። ወደ መንደር፣ ወደ ታች፣ ወደ ሰፈር ገብተው ሰፈርተኛ ታሪክን ሀገርን አፍርሰው፣ ታሪክን አጥፍተው፣ ጎጥን አንግሰው ከፊት ልንሆን ሲገባን ከኋላ ሊያደርጉን የሚሯሯጡት ሰዎች ትንሽ ግራ ይገቡኛል። ምን ሆነው ነው ዶክተሮቹ የታመሙት?
ወደ በምዕራብ ሸዋ ልጀምርና በምዕራብ ሸዋ ኖኖ ወረዳ ስልክ አምባ 10 ንጹሐን የአማራ ተወላጆች ለጥያቄ ትፈለጋላችሁ በሚል በአዘግናኝ ሁኔታ መገደላቸውን ነው የአካባቢው ነዋሪዎች ለኢትዮ 360 የገለጹት። ከዚህም አልፎ ትላንትናም ከአንድ ቀን በፊት ምሽት ላይም 13 የአማራ ተወላጆች ለጥያቄ ትፈለጋላችሁ ተብለው ከተጠሩ በኋላ በዚሁ ቡድን መረሸናቸውን ኢትዮ 360 በመረጃው ትላንት ይፋ ማድረጉ ይታወሳል። እንግዲህ የጉራጌ ዞን በምዕራብ ሸዋ በተለይ ደግሞ ጉራጌ ዞንን አቋርጦ ወይም ደግሞ ወሰንን አልፎ የገባው ይሄው ገዳይ ቡድን አሁንም ንጹሐንን መጨፍጨፉን ቀጥሏል። አርሶ አደሩ በተቻለ አቅም ራሱን ለመከላከል ቢሞክርም ይሄኛው ገዳዩ ቡድን የያዘው መሳሪያም ሆነ ብዛቱ ከባድ ከመሆኑ ጋር ተያይዞ የሚጨርሳቸው ንጹሐን ዜጎች ቁጥር ከፍተኛ መሆኑን ገልጸውልናል። በተለይ ቆንዳላ ቀበሌ ላይ ይሄው ገዳይ ቡድን እስካሁን ድረስ ከ80 በላይ የሚሆኑ የአማራ ተወላጆችን በግፍ መግደሉንም ገልጸውልናል። ከ160 በላይ የሚሆኑ ይቅርታ የአማራ መኖሪያ ቤቶች በእሳት እንዲጋዩ ተደርገዋል። ከእያንዳንዱ መኖሪያ ቤት ያሉ እህሎችም በዚሁ ቡድን ወድመዋል። በአንድ አርሶ አደር መኖሪያ ብቻ 250 ኩንታል በቆሎ፣ በሌላው አርሶ አደር ቤት ደግሞ ወደ 500 ኩንታል የሚደርስ የበቆሎ ምርትም በዚሁ ቡድን ዶግ አመድ ሆኗል። በተመሳሳይ መልኩ በተለይ የአማራ ተወላጅ የተወላጆች በሆኑ የመኖሪያ ቤት ውስጥ የተደረገውም ይሄ ነው። ከዛም አልፎ ደግሞ በየቤታቸው ደርሰው ነፍሰ ጡር እናቶችን ጨምሮ ሮጠው ማምለጥ የማይችሉ አዛውንቶችና ሕጻናትን በዚህ ቡድን በግፍ መገደላቸውን ነው የገለጹልን። ከዛም አልፎ ደግሞ ባለፈው አርብ ነው እንግዲህ ይሄኛው ግድያ እንደዚህ በአዋጅ የተጀመረው። ከዛም አልፎ በአካባቢ የተሰማራውና የሀረር ኦሮሞ ነኝ ብሎ የተሰለፈው ጽንፈኛ ቡድንም ከዚህ ከኦነጉና ከኦሮሚያ ከሚባለው ክልል ጋር ካለው የስብስብ ገዳይ ቡድን ጋር አብሮ ማበሩ ነው የገለጹልን። ከዛም አልፎ የልዩ ኃይል የሚባለው አንደኛው ገዳይ ቡድን ደግሞ ቤት ለቤት እየዞረ የአማራ ተወላጅ የሆኑ መሳሪያዎችን ማስፈታቱን ነው የሚገልጹት። እስካሁን ድረስ ወደ 100 የሚሆኑ ከ100 በላይ የሚሆኑ የአማራ ተወላጆች መሳሪያቸው መነጠቁንም ገልጸውልናል። እንግዲህ ወደ በኋላ ላይ በስፋት እናነሳዋለን። ወሰንን አልፎ ቀበሌዎች አሁንም የአማራ ተወላጆች እየተገደሉባቸው ያሉት ቀበሌዎች በአብዛኛው በዚሁ ገዳይ ቡድን ተሰርቀው የተወሰዱ ቀበሌዎች መሆናቸውንም ገልጸውልናል። ወደ አምባሰል ከተማ ልለፍና አምባሰል ውርጌሳ እስከ ጊራና ያሉ መስመሮች በሙሉ ያሉ ሆቴሎች፣ በተለይ ደግሞ ምግብ የሚያቀርቡ ሆቴሎች፣ ምግብ የሚያቀርቡ የንግድ መደብሮች በሙሉ ባለቤቶቹ ከየቦታው እየታፈኑ መሆናቸውን ነው ከአካባቢ ኢትዮ 360 ምንጮች ያደረሱን። ከዛም አልፎ ደግሞ በተለይ ደግሞ ነጋዴዎቹ ብቻ ሳይሆን ባለሶስት እግር ባጃጆች ተሽከርካሪዎችን ጨምሮ ምንም አይነት የመጓጓዣ አገልግሎት በአካባቢው እንዳይኖር ተደርጓል። እነዚህ በተለይ ምግብ የሚያቀርቡ የንግድ መደብሮችም ሆኑ ሆቴሎች እንዲዘጉ የተደረጉት ለፋኖ ድጋፍ ታደርጋላችሁ በሚል መሆኑንም ነው ምንጮቹ የገለጹልን። ወደ አማራ ፋኖ ሸዋ ጠቅላይ ግዛት የእስቴ ጎማ ክፍለ ጦር ስናልፍ ደግሞ በተከታታይ ቀናት ትላንትን ጨምሮ በተከታታይ ቀናት ይህን ገዳይ ቡድን ሂሳቡን ከመስጠቱና ሞትና ቁስለኛ ከማድረጉ ጋር ተያይዞ በየገደሉ ተንከባሎ ያለቀው እንዲሁም ደግሞ በፋኖ ጥይት ያለቀው ዋና የሰው በላው ቡድን ያሰማራው ኮማንዶ የሚል ስያሜ የተሰጠው ነገር ግን ምንም አይነት ጦርነት የማያውቅ በአካባቢውም የአካባቢውንም መልክዓ ምድር ያልተረዳና ከፋኖ ኃይል ጋር መግጠም የማይችል መሆኑን ገልጸውናል። ነገር ግን ይሄ ቡድን በገፍ በአካባቢው ማለቁን ተከትሎ ዛሬ የፋኖ ኃይል ተሰብስቦ ህብረተሰቡንም አሰባስቦ በክብር አስከሬናቸውን ማሳረፉን እንደየቤተ እምነታቸውም የቀብር ስነስርዓታቸው መፈጸማቸው ነው የእስቴ ጉማ ክፍለ ጦር ቃል አቀባይ ፋኖ አብርሃም ለኢትዮ 360 የገለጸው። ከዛም አልፎ ደግሞ በየአካባቢው አምልጦ የሚሸሸው ቡድን የሩጫውን አይነት መግለጽ አይቻልም። ከዛም አልፎ ደግሞ ወደ ከሚሴ፣ ጨፋ፣ ሮቢትም ለመሸሽ ቢሞክርም እዛም የጠበቀው የፋኖ ጥይት ነው ሲል ገልጾልናል። ይህ በእንዲህ እንዳለ ደግሞ ወደ ጎጃም ስናልፍ በጎጃም ምዕራብ ጎጃም ፍኖተ ሰላም ጅጋ ከተማ ላይ ምንም ውስጥ የሌሉበት፣ ምንም አይነት ትግል ውስጥም ሆነ ውስጥም ሆነ የለበትም የሚባሉ 23 ንጹሐን ዜጎችን ከያሉበት ከሆቴል ሁሉ ሳይቀር አስወጥቶ በአደባባይ ደርድሮ ረሽኗቸዋል ሲሉ ነው የፋኖ ኃይል አመራሮቹ ለኢትዮ 360 ያደረሱልን። የጅጋ አቢሲኒያ ባንክ ስራ አስኪያጅ እስከነ ጓደኞቹ ምግብ እየተመገበ ካለበት ሆቴል ወጥቶ በአደባባይ እንዲረሸን መደረጉንም ገልጸውልናል። እንግዲህ ያገዳደሉ በአደባባይ በረድፍ አስቀምጦ መግደል ማለት ምን ማለት እንደሆነ ሁሉም ይወቅልን ብሏል። እንዲሁም ወደ ጎንደር ስናልፍ ደግሞ በጎንደር በተከታታይ ሰሞኑን በነበሩ ውጊያዎች ሁሉ የበላይነቱን ይዞ በርካታ አካባቢዎችን እያጸዳ መሆኑን ነው የአማራ ፋኖ ጎንደር እዝ ቃል አቀባይ ያለው አዱኛ ለኢትዮ 360 የገለጸው። የተለያዩ ክፍለ ጦሮች የተሰማሩበት በተለይ የደቡብ ጎንደር አብዛኞቹ ሙሉ በሙሉ በሚባል ደረጃ አካባቢው ጸድቶ ነጻ መውጣቱን፣ አሁን የቀረው ደብረ ታቦር ነው። ደብረ ታቦርም ለንጹሐን ዜጎች ሕይወት ሲባል ይታገሱት እንጂ እሱንም ነጻ እንደሚያደርጉት ነው የገለጸው። ከዶጎማ ወደ ሚካኤል ደብር እንቅስቃሴ ያደርግ የነበረውም ይሄ ኃይል ሙሉ በሙሉ መደምሰሱን፣ እንግዲህ በእነዚህ ውስጥ የተሳተፉት በርካታ ብርጌዶች ናቸው። በእዝ ውስጥ ያሉ በርካታ ብርጌዶች በሁሉም አቅጣጫ ተሰልፎ በርካታ አካባቢዎችን ነጻ አውጥተዋል። አይምባ አካባቢን ተሰባስቦ እንደ አዲስ እቅድ ሊያወጣ እና የፋኖ ኃይልን እገጥማለሁ ብሎ ገና እቅድ ላይ የነበረውን ቡድን የጎንደር በጋሻው ክፍለ ጦር በድንገት ደርሶ ይህንን በተለይ ደግሞ ስልጠናውንና እቅዱን ሲያወጡ የነበሩ አስተኳሾችንና የጦር መሪዎችን በመግደሉ እቅዱ ሳይሳካለት መክሸፉን ገልጾልናል። በወገራ ግንባርም አምባ ጊዮርጊስ ሊቆጣጠር ያሰበው የሰልበላ ቡድንም በጎንደር የበጋሻው ክፍለ ጦር በምስጋናው አጠን የሚመራው ብርጌድ ሙሉ በሙሉ መደምሰሱንም ገልጾልናል። እንግዲህ በጎንደር በርካታ ድሎች ተመዝግበዋል። በአርማጭሆም በተመሳሳይ መልኩ እንደ አዲስ ለመደራጀት አካባቢው የፈረሰውን የክፍለ ጦሩን ኃይል አሰባስቦ አዲስ ኃይል መስርቼ እመጣለሁ ቢልም የጎቤ ክፍለ ጦር ግን ሰርጎ በመግባት ሙሉ በሙሉ ደምስሶታል ሲልም ገልጾልናል። እጅጋና ቋሪት ላይ ያለው አዝመራ እንዳይዘራ አርሶ አደሩን የሚከላከል የነበረውና እያሰቃየ ያለው ቡድንም ወደ አምቦሳ ለመሄድ ቢሞክርም በፋኖ ኃይል መደምሰሱንና የቀረውም ከአካባቢው ሮጦ ማምለጡ ነው። ከየአቅጣጫው የፋኖ ኃይሎች የሚገልጹልን በተለይ ደግሞ ከሽንፈቱ ወይም ደግሞ ከፋኖ ጥይት አምልጦ የሚሮጠውን የሰው በላ ቡድን ኃይል አሯሯጥ ለተመለከተ ምናልባትም እነ ቀነኒሳን ሁሉ ያስንቃል ሲሉ ነው የገለጹልን። ሌላው ሪፖርተራችን ጌጥዬ ያለው ካደረሰ መረጃ ከጎጃም አቸፈር ነው። ሊበን ከተማ ላይ ተሰማርቶ ከሚገኘው ከዚህ ከሰው በላ ቡድን አንድ የፋኖ ኃይልና በውስጥ የውስጥ አርበኛ የሆነ አንድ ሚሊሻ ብቻቸውን 7 መከላከያ ኃይልና 4 የባንዳው ቡድንን እዛው ምሽጋቸው ድረስ በመግባት ወደማይመለሱበት ሸኝተዋቸዋል። እንግዲህ በየአካባቢው የጆሮ ጦብ ወይም ደግሞ ሰርጎ ገብ ተብሎ የተሰማሩት በባንዳ ስም ይሰማሩ እንጂ የፋኖ ቀንደኛ ኃይሎች የሆኑ እንግዲህ ትላንት ዛሬ እንግዲህ አቸፈር ላይ የተሰራውንና 11ዱን እንዳይመለሱ አድርገው የሸኙ ሁለት አባላትም የዚህ ውጤቶች ናቸው ሲል ነው የገለጸልን። ቆቦ ቀበሌ ላይ ሸዋሮቢት ደግሞ ይኸው የሰው በላ ቡድን ምንም በሌለበትና ምንም ጦርነት ባልተቀሰቀሰበት ሁኔታ ውስጥ እስካሁን ድረስ የሚያስወነጭፈውን ከባድ መሳሪያ እንዳላቆመም ገልጾልናል። እንግዲህ በየአካባቢው ተኩስን ቢተኩስ ከተማን ለማውደም ቢሞክርም ሙትና ቁስለኛም ከመሆን ግን አልዳነም ሲልም ገልጾልናል። የአማራ ፋኖ ወሎ እዝ ያሳምነው ክፍለ ጦር አራተኛ ሻለቃ ወልዲያ ከተማን ሌሊቱን ተቆጣጥሮ ካደረ በኋላ ከተማዋን ይሄ ሰው በላ ቡድን መደብደብ ሲጀምር ከተማዋን ለቆ ቢወጣም አሁንም ወደ ገጠር አካባቢዎች ሆኖ ይህን የሰው በላ ቡድን ጦርነት መግጠሙን ነው። በተገጠመው ጦርነትም እስካሁን በርካታ ኃይል ያለቀ ቢሆንም ቁጥሩን አላወቁትም። ነገር ግን ቁጥሩን ባያውቁትም እስካሁን ግን ከፋኖ ኃይል ምንም አይነት ጉዳት እንዳልደረሰም ነው የሻለቃዋ አመራሮች ለኢትዮ 360 እየገለጹልን። በዚህ ጦርነት ዛሬ የከተማው ከንቲባን አጃቢዎችን ጨምሮ አንድ ባንዳም እስከነ አጃቢዎቹ መሸኘቱንም ገልጸውልናል።
በጎጃም ባህር ዳር በተለይ ደግሞ ሳተላይት ቀበሌዎች የሚባሉት እነ ዘንዘልማ፣ እነ ቅንባባና ሌሎች ከተሞችን ይኸው የሰው በላ ቡድን ማስክ በማጥለቅ ጭምር ቤት ለቤት ዝርፊያ እየፈጸመ መሆኑን የአንደኛ ክፍለ ጦር የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የባህር ዳር ብርጌድ ሰብሳቢ ለኢትዮ 360 ገልጿል። የሚያሳዝነው ቤት ለቤት እየዞረ ይህን ዝርፊያ የሚፈጽመው አካል ህብረተሰቡ በሚጠቀምበት የጤፍ የእንጀራ ለእንጀራ የሚያገለግለው ዱቄት ላይ ነዳጅ በማርከፍከፍ ጭምር እየመረዘ መሆኑን፣ ለእድሜ እንኳን ለአቅመ እድሜ ያልደረሱ ታዳጊ ህጻናትን ሁሉ በመድፈርም መሰማራቱን ነው የገለጸልን። ይህ በእንዲህ እንዳለ በደብረ ብርሃን ደግሞ ጦርነቱን እንደ አንድ መጠቀሚያ እያደረጉ ባንዳዎች መሬትን እየተቀራመቱ ነው ሲሉ ነው የኢትዮ 360 ምንጮች የገለጹ። ለዚህ ደግሞ የከተማው ከንቲባና በአካባቢው ባለሀብት ነው የሚባለው አክሊል አሰፋ የሚባል ግለሰብ ዋኖቹ መሆናቸውንም ገልጸውልናል።